በዚህ መሰረት እንግዲህ በዓለማችን ክቡሩን የሰው ልጅ ሕይወት ከሚቀጥፉ 10 የጤና እክሎች መካከል አራቱ የመተንፈሻ አካል ችግሮች መሆናቸውን አንስተን በዚሁ ዙሪያ አንድ ጥንቅር አዘጋጅተናል። እንደሚታወቀውም አሁን ላይ ዓለማችንን ጠፍንጎ ይዞ እያስጨነቃት ያለው የኮሮና ቫይረስ በዋነኛነት የመተንፈሻ አካልን በመጉዳት በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ ሲሆን በርካቶችም በዚሁ ቫይረስ የተነሳ ሕይወታቸውን በመነጠቅ ላይ ይገኛሉ። በተለይም ደግሞ በሌሎች የመተንፈሻ አካላት በሽታዎች የተጠቁ ሰዎች በኮሮና ቫይረስ ሳቢያ ቫይረሱ ሊያደርስባቸው የሚችለውን ጉዳት ከሌሎች ሰዎች የበለጠ መሆኑን መረጃዎች ይጠቁማሉ። እኛም ታዲያ በዛሬው የአዲስ ነገር ጥንቅራችን የመተንፈሻ አካልን ስለሚያጠቁ ሌሎች የጤና ችግሮች እንዲሁም ደግሞ በበሽታው የተያዙ ሰዎች በኮሮና ቫይረስ ላለመያዝ ማድረግ ስለሚገባቸው ጥንቃቄ እንዳስሳለን። ጥንቅሩ የሪፖርተራችን የታምራዊት ወልዱ ነው፣ እንደሚከተለው ታቀርበዋለች።
በዓለማችን ገዳይ ከሚባሉ 10 የጤና እክሎች መካከል አራቱ የመተንፈሻ አካል በሽታዎች መሆናቸውን በጤና ዙሪያ የተደረጉ ጥናቶች የሚጠቁሙ ሲሆን ከባክቴሪያ፣ ከፈንገስና ከቫይረስ የሚመጣው የሳምባ ምች በሽታ ደግሞ የመተንፈሻ አካላትን ከሚያጠቁ ገዳይ በሽታዎች ውስጥ በቀዳሚነት ይቀመጣል። ይህ በሽታ ታዲያ የጨቅላ ህጻናትን ህይወት በአጭር በመቅጠፍ የሚታወቅ ሲሆን በአፍሪካና በኢትዮጵያም በየዓመቱ ለበርካታ ጨቅላዎች ህልፈት መንስኤ መሆኑም ይነገርለታል። ሌላው ገዳይ የሚባለው የመተንፈሻ አካል በሽታ ደግሞ ብሮንካይትስ አሊያም የአየር ትቦ መጥበብ ሲሆን ከጊዜ ወደ ጊዜ የአየር ዝውውርን በመግታትና ሰውነት ላይ ጫና በማምጣት የበርካቶችን ህይወት ይቀጥፋል። በተመሳሳይ ቲቢም በሀገራችን በየሆስፒታሉ የሕክምና ክትትል ከሚደረግላቸው ሰዎች የሚበዙትን ለህልፈት የሚዳርግ ሌላው ገዳይ የመተንፈሻ አካል በሽታ ነው። በዓለማችን በዓመት ከ10 ሚሊዮን በላይ ሰዎች በቲቢ እንደሚጠቁና ከነዚህም ውስጥ 1.6 ሚሊዮኑ በዚሁ በሽታ ህይወታቸው እንደሚያልፍም ነው መረጃዎቹ የሚጠቁሙት። በሌላ በኩል የሳምባ ካንሰርም ለበርካቶች የሞት መንስኤ በመሆን በዓለማችን 10 ገዳይ በሽታዎች ዝርዝር ውስጥ የሚካተት ሲሆን ከመተንፈሻ አካል ችግር ጋር በተያያዘ የሚከሰተው የአስም በሽታም ከሌሎቹ የመተንፈሻ አካላት ባልተናነሰ ገዳይ ስለመሆኑ የተመለከትናቸው መረጃዎች ያስረዳሉ። የአስም በሽታ በዓለማችን ከ340 ሚሊዮን በላይ ህዝቦችን ያጠቃ ሲሆን በሀገራችን ደግሞ 3 ሚሊዮን የሚጠጉ ዜጎች በዚሁ በሽታ መያዛቸውን ጥናቶች ያሳያሉ። ህይወታችንን ለሞት አሳልፈው የሚሰጡት እነዚህ ገዳይ በሽታዎች ታዲያ የመተላለፊያ መንገዳቸው አሁን ላይ ዓለማችንን በማስጨነቅ ላይ ካለው የኮሮና ቫይረስ ጋር ተመሳሳይ መሆኑን ያነጋገርናቸው በጥቁር አንበሳ ስፔሻላይዝድ ሆስፒታል የሳምባና የውስጥ ደዌ ስፔሻሊስት የሆኑት ዶክተር አምሳሉ በቀለ ይገልጻሉ።
በአጠቃላይ የሳምባ ችግር መተላለፊያ አሁን ኢንፌክሽን ከሆነ በአብዛኛው በትንፋሽ ነው። በትንፋሽ ወይ ደግሞ በትንፋሽ በሚወጡ droplet እንላለን። ከሰው በሚወጡ ተላላፊ የሆኑ እንደ ቲቢ አይነት፣ እንደ ኮሮና ቫይረስ አይነት፣ ሌሎች ቫይረሶች፣ ኢንፍሉዌንዛ ቫይረስ፣ ብዙዎቹ ጉንፋን ነክ ነገሮች የሚተላለፉ በትንፋሽ ነው እና ሰዎች በሚያወሩበት ጊዜ፣ በሚያስሉበት ጊዜ፣ በሚያስነጥሱበት ጊዜ፣ በሚዘምሩበት ጊዜ አየር ላይ ቫይረሱን የያዘ ከአክታ ጋር የተደበላለቀ droplet ይባላል። እነሱን ይለቃሉ እና አንድ ሰው በቅርበት ካለ ያ ነገር አይኑ ላይ፣ አፉ ላይ፣ አፍንጫው ላይ ካረፈ ቀጥታ ቫይረሱ ይገባል ማለት ነው። አንዳንዶቹ ከበድ ስለሚሉ ብዙ አይርቁም፣ አየር ላይ አይቆዩም። ስለዚህ ምንድን ነው የሚሆኑት? ይወርዳል ወደ መሬት፣ ባገኙት ላይ ያርፉና ያንን የነካ ሰው በዛ በነካ እጁ አፉን፣ አፍንጫውን፣ አይኑን ከነካ ያ ነገር ወደ ሰውነት ይገባል ማለት ነው። እንግዲህ ይሄ respiratory droplet በዚህ የሚተላለፉ ናቸው። ሌላው አየር ላይ የሚቆይ አለ። በትንፋሽ በቃ ቀጥታ አየር ስንስብ ስበን የምናስገባው ማለት ነው። ለምሳሌ ቲቢ በትንፋሽ ነው በአብዛኛው የሚተላለፈው፣ አየር ላይ ይቆያል። ባክቴሪያው በጣም ከሱ ጋር ተያይዞ የሚወጣው፣ አክታው ጋር ተያይዞ የሚወጣው በጣም ደቃቅ ነው፣ ትንሽ ነው እና ክብደት የለውም። ክብደት ስለሌለው አየር ላይ ብዙ መቆየት ይችላል።
የመተንፈሻ አካል ችግር ያለባቸው ሰዎች ታዲያ በኮቪድ-19 ወረርሽኝ የመያዝ እድላቸው እንደ ሁሉም የማህበረሰብ ክፍል ቢሆንም በቫይረሱ ከተያዙ በኋላ ግን ለከፍተኛ ህመም የሚጋለጡ ከመሆናቸው ባለፈ ህመሙ እንደሚጠናባቸውም ነው ባለሙያው ገለጹት።
ለምሳሌ አስም ያለበት፣ አስሙ በደንብ ያልተቆጣጠረ በሽተኛ ከሆነ፣ የቆየ bronchitis ካለበት እሱም ደግሞ በደንብ control ያልሆነ ከሆነ፣ የቲቢ የቆየ ቲቢ ችግር ያለበት ከሆነ፣ ከዚህ በፊት ቲቢ ታሞ ሳምባው ላይ ጠባሳ እና ችግር ያለበት ሰው ከሆነ፣ እነዚህ ሰዎች በኮቪድ ከተያዙ ይጠናባቸዋል፣ ከፍተኛ ችግር ያመጣባቸዋል፣ ያስተኛቸዋል፣ ሆስፒታል ይወስዳቸዋል። እንደገና ጽኑ ህሙማን ሊገቡ ይችላሉ፣ ሊሞቱ ይችላሉ። ለዛ ነው አሁን የመጀመሪያው የቻይና cohort የሚባለው ስብስብ ውስጥ የተጠናው ላይ ሶስተኛ ተጓዳኝ ችግር ያለባቸው፣ ከሞቱት ውስጥ ሶስተኛ ተጓዳኝ ተብሎ የተመዘገበው የሳምባ ችግር ያለባቸው ሰዎች ናቸው።
ቲቢ፣ አስምና ሌሎች የሳምባ ችግር ያለባቸው ሰዎች ታዲያ መድኃኒታቸውን በአግባቡ በመውሰድና በየጊዜው የሕክምና ክትትል በማድረግ ራሳቸውን መጠበቅ ግድ እንደሚላቸውም ነው ባለሙያው የሚመክሩት።
አጽንኦት የምንናገረው በዚህ ሰዓት እነዚህ በሽታዎች ቁጥጥር ስር መዋል አለባቸው። አስምም፣ የቆየ bronchitis ም፣ ቲቢም ካላቸው፣ ከዚህ በፊት እንደዚህ ተያይዞ የሚመጡ ከቲቢ ጋር የተጎዳ ሳምባ ቁስል ካለ፣ ኢንፌክሽን ካለ እነዚህ infection ኖች treat መደረግ አለባቸው። አለበለዚያ ሳምባው በሁለት ነገር ነው የሚሰቃየው ማለት ነው። ከዛ ለማገገም አንደኛ ረጅም ጊዜ ነው የሚፈጀው። ብዙዎቹ ማሽን ላይ ይሆናሉ። አሁን ከውጭ እንደምናየው ኢትዮጵያ ውስጥ እንግዲህ ብዙ case አላየንም አሁን ባለው ሁኔታ። ግን ውጭ ያሉ በሽተኞች፣ ሳምባና ሳምባ ነክ ችግር ያለባቸው ሰዎች በቃ አንዴ ማሽን ላይ ከሆኑ በቀላሉ ከማሽን ማላቀቅ አይቻልም።
መሰል የመተንፈሻ አካል ችግር ያለባቸው ሰዎች ታዲያ የኮሮና ቫይረስ በእንቅርት ላይ ጆሮ ደግፍ እንዳይሆንባቸው ከቤት ባይወጡ ይመከራል ያሉት ባለሙያው፣ ራሳቸውን ከቫይረሱ ለመከላከል የሚጠቀሙትን የፊት ጭንብልና የእጅ ማጽጃ ሳኒታይዘሮች ቀድሞ የነበረባቸውን በሽታ እንዳይቀሰቅስባቸው ጥንቃቄ ማድረግ እንደሚኖርባቸው አሳስበዋል። ከዚህ ባለፈም እነዚህ የህብረተሰብ ክፍሎች ምንም አይነት የኮሮና ቫይረስ ምልክት ባያሳዩ እንኳን የቫይረሱ ምርመራ ሊደረግላቸውና በተለይም በአረጋውያንና በአእምሮ ህሙማን መጠለያዎች ያሉ ወገኖች ቅድሚያ ሊሰጣቸው እንደሚገባም ነው የጠቆሙት።
እድሜያቸው የገፋ፣ ለምሳሌ እንደነ መቄዶንያ አይነት እንደዚህ ብዙ አረጋውያን ያሉበት ቦታ ቶሎ check መደረግ አለበት። አሁን እንግሊዝ ሀገር አንዱ በዚህ ሰዓት ብዙ ችግር የተፈጠረው እንደዚህ አይነት ውስጥ ነው የገባው በሽታው። እነዚህ long care facility ይባላሉ። እነዚህ ያረጁ እድሜ የቆዩ ሰዎች የሚቆዩበት እንትኖች አሉ፣ facility ዎች አሉ እና እዛ ውስጥ ገብቷል ቫይረሱ እና ብዙ ሰው እንትና እያደረገ ነው እና እዛ ውስጥ እነዚህ ነገሮች እንደ main እንትና ሆኖ regular የሆነ screening እየተደረገ ነው እና እኛም እንደዛ መሄድ አለብን።
ከዚሁ ጋር በተያያዘ ታዲያ እድሜያቸው የገፋና ሌሎች ተጓዳኝ ህመሞች ያሉባቸው ሰዎች ለበሽታው ያላቸውን ተጋላጭነት ከግንዛቤ ውስጥ ያስገቡት የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከዚህ ቀደም የመተንፈሻ አካል ችግሮች አለባቸው ላሏቸውና በጽኑ ህሙማን ክፍል ላሉ ግለሰቦች የኮሮና ቫይረስ ምርመራ በቅድሚያ እንዲደረግላቸው ማድረጋቸው ይታወሳል።